የሙሽሮቹን በረከት እንድናገኝ የዚህንም በዓል ዓላማ እንድንረዳ ጥቂት የእግዚአብሔርን ቃል አሰማችኋለሁ። እግዚአብሔር ከሁላችንም ጋር ይሁንልን። ጋብቻ በአይሁዳውያን ዘንድ ወይም በኦሪት፣ ጋብቻ በሮማውያን ዘንድ፣ ጋብቻ ደግሞ በክርስትና ይለያያል። በአይሁድ ዘንድ ወይም በጥንቷ ኦሪት ጋብቻ ትኩረት ያደርግ የነበረው ልጅ መውለድ ላይ፣ በዘር መብዛት ላይ ነበር ትኩረት የሚያገኘው። ትኩረቱ ብዙ ተባዙ ምድርንም ሙሏት በሚለው የእግዚአብሔር በረከት ላይ ነበረ። እንደውም አንድ ባል ሚስት አግብቶ የሞተ ከሆነ የባል ቤተ ዘመዶች ሚስቲቱን አግብተው ልጅ እንዲወልዱ የሚያስገድድ ዋርሳ የሚባል ሕግ በኦሪት ነበረ። ስለዚህ ኦሪት ትኩረቷ ልጅ መውለድ ላይ፣ የዘር መባዛት ላይ ነበረ። በሮማውያን ዘንድ ደግሞ የጋብቻ ዋና ትኩረት ስምምነት ነበር። የቃል ኪዳን ስምምነት ላይ ነው የሚያተኩሩት። እሱም ጊዜያዊ የውል ስምምነት፣ ሲስማሙ አብረው የሚኖሩበት፣ ካልተስማሙ ደግሞ የሚተዉበት፣ በዚህ ዘመን ቋንቋ ሲመቻቹ አብረው የሚቆዩበት፣ ካልተመቻቹ ደግሞ የሚለያዩበት አይነት ውል ነበረ። እንደውም ይሄ የሮማውያን ጋብቻ ባል ጌታ፣ ሚስትና ልጆች ባሪያ ሆነው የሚኖሩበት የባሪያና የጌታ ስርዓት ነበር በሮማውያን ዘንድ። በሐዲስ ኪዳን የተወደደ መድኃኒታችን ኢየሱስ ክርስቶስ ከመጣ በኋላ የጋብቻ ክብር ምን ሆነ ካላችሁ ወይ እንደ ኦሪቱ ወይም እንደ አይሁዳውያን ዘር መተካት ወይም መውለድ ላይ አይደለም ያተኮረችው። እና የሐዲስ ኪዳን ጋብቻ ትኩረቷ ምንድን ነው ካላችሁ ወይ ብዙ ስነ ምግባራትን መውለድ። እደግመዋለሁ፣ ብዙ ስነ ምግባራትን መውለድ፣ ጽድቅን፣ ቅድስናን፣ ፍቅርን፣ በጎ ምግባራትን መውለድ ላይ ነው ያተኮረችው። ያኛው ብዙ ልጅ መውለድ ላይ ነው። የሐዲስ ኪዳኑ ጋብቻ በዋናነት ትኩረት የሚያደርገው ግን ብዙ ስነ ምግባራትን መውለድ ነው። እንደ ሮማውያን ጊዜያዊ ውል አይደለም የሐዲስ ኪዳን ጋብቻ፣ ዘላለማዊ ቃል ኪዳን ሆኖ ነው የተሰራው የሐዲስ ኪዳን ጋብቻ። ለዚህ ነው ቤተ ክርስቲያን ዛሬ በማለዳ ቃል ኪዳን ስታስገባቸው ብትመክን፣ ብትሰንፍ፣ ብትደክም፣ ቢያጣ፣ ቢነጣ፣ ቢገረጣ አልተወውም አልተዋትም የሚል ቃል ኪዳን ያስገባቻቸው ቤተ ክርስቲያን ዘላለማዊ ቃል ኪዳን ስለሆነ ነው። የሐዲስ ኪዳኑ ጋብቻ እንደ ሮማውያን ጋብቻ የባሪያና የጌታ ጋብቻ አይደለም የሆነው። ክርስቶስ እንዴት አድርጎ ቀየረው መሰላችሁ? ባል ጌታ፣ ሚስት ደግሞ እመቤት አድርጎ ቀየረው። ለዚህ ነው ጌታዬ እመቤቴ ይላት ነበር ብሎ ቅዱስ ጴጥሮስ ስለ አብርሃምና ስለ ሳራ የተናገረው። ባርነትንና ጌትነትን፣ ጊዜያዊ ውልና ስምምነትን ነው ያጠፋው ክርስቶስ። እንደውም የበለጠ ከፍ ሲያደርገው እንዴት እንዳደረገውም አላሳያችሁ። ይህች የባልና ሚስት አንድነት የመንግስተ ሰማያት አረቦን፣ የመንግስተ ሰማያት መያዣ፣ የመንግስተ ሰማያት ቅምሻ ያደረገው እንዴት ካላችሁ ወይ በመንግስተ ሰማያት ክርስቲያኖች ሁሉ ከክርስቶስ ጋር አንድ ሆነን የምንኖርበት የመንግስተ እግዚአብሔር የእግዚአብሔር መንግስት ምሳሌ ያደረገና ከፍ አደረገው። እዩ፣ ይሄ የአዲስ ኪዳን ጋብቻ እጅግ በጣም ጥልቁ ነገር ሙሽሮች ብቻቸውን አንድ የሚሆኑበት ብቻ አይደለም። የተወደደ መድኃኒታችን ኢየሱስ ክርስቶስ ስጋውን በመብላታቸው ደሙን በመጠጣታቸው አንድ ላይ የሚዋሃድበት አድርጎ እጅግ ከፍ አደረገው። ይሄንን አንድ ሊቅ የተናገረውን ማንበብ ፈልጌ ነው ይሄን ማስታወሻዬን ያዝኩት። እጅግ ደስ ስላለኝ ላንብብላችሁ፣ ቀስ ብዬ አነበዋለሁ። ስሙኝ። ጠርጠሉስ የተባለ ሊቅ ነው የተናገረው። ምን ይላል? ቤተ ክርስቲያን በቅዱስ ቁርባን መስዋዕት አንድ የምትሆንበትና የምትበረታበትን፣ በበረከት ማህተብ የምትባረክበትን፣ መላእክትም የሚያበስሩትንና እግዚአብሔር አብ የሚያጸድቀውን የዚህን ጋብቻ ደስታ እንዴት ልናገረው ነው የምችለው? ሁለት አማኞች የሚያበጁት ጥንድ ምንኛ የተዋበ ነው! እነዚህ ጥንዶች የሚጋሩት አንድ እምነትን፣ አንድ ቃል ኪዳንን፣ አንድ የሕይወት መንገድንና አንድ የእግዚአብሔር አገልግሎትን ነው። ሁለቱም የአንድ አባት ልጆች ናቸው። ሁለቱም ደግሞ አገልጋዮች ናቸው። የመንፈስ ክፍፍል ወይም ስጋ የለም። እነርሱ በእውነት በአንድ ስጋ ውስጥ ያሉ ሁለት ሰዎች ናቸው። እነርሱ አብረው ይጸልያሉ። እነርሱ አብረው ይሰራሉ። እነርሱ አብረው ይጾማሉ። አንዳቸው ከአንዳቸው አንዳችም የሚሸሽጉት ነገር የላቸውም። እርስ በርሳቸውም አይደባበቁም። አንዳቸውም ለአንዳቸውም ሸክም አይሆኑም። እነርሱ በነፃነት የታመሙትንና የተቸገሩትን ይጠይቃሉ። ያለምንም ጭንቀት መባ ቁርባን ያቀርባሉ። መስዋዕታቸውንም ያለምንም ጥርጥር ይሰዋሉ። የየዕለቱን ስራዎቻቸውን ያለምንም ተግዳሮት ያከናውናሉ። ኢየሱስ ክርስቶስ እነዚህ ስራዎችን ሲመለከትና ሲያደምጥ ሐሴት ስለሚያደርግ ለእነዚህ የትዳር አጋሮች ሰላምን ይልክላቸዋል። እነዚህ ሁለቱ ባሉበት ቦታ ላይ ሁሉ ክርስቶስ አለ። ክርስቶስ ባለበት ቦታ ላይ ደግሞ ለክፉ ለዲያብሎስ ቦታ የለውም ይላል። ክርስቶስ አለ። እንዴት ከፍ እንዳደረገው፣ እንዴት ወደ ላይ እንዳወጣው ተመልከቱ። አንድ አደረገው። ዓላማው ምንድን ነው? እንዴት አድርጎ ዓላማውን ቀየረው ክርስቶስ? እሱን ነግሬያችሁ አበቃለሁ። እየሰማችሁኝ እንደሆነ ተስፋ አረጋለሁ። እንዳልጮህባችሁ ብዬ ነው በፕሮቶኮል የምናገረው። ዓላማው ምንድን ነው? እኔ ከምናገር ሊቁ ዮሐንስ አፈወርቅ በረከቱ ትደርብንና እንዲህ አለ። ጋብቻ የተመሰረተው ለሴሰኝነት ወይም ለዝሙት ሳይሆን በንጽህና ለመኖር ነው። ቅዱስ ጳውሎስ የተናገረውን አድምጡ። ነገር ግን ስለ ዝሙት ጠንቅ ይላል እኮ። ጋብቻ የተመሰረተባቸው ሁለት ዓላማዎች አሉ። እነርሱም ንጽህናን ለመጠበቅና ዘር ለመተካት ናቸው። ከእነዚህ ከሁለቱ ግን ንጽህናን መጠበቅ ቀዳሚውን ስፍራ ይወስዳል ይላል። ለምንድን ነው የተጋቡት? ንጽህናቸውን ለመጠበቅ። ለምንድን ነው የተጋቡት? ጽድቅንና ቅድስናን ለመፈጸም። ለምንድን ነው የተጋቡት? ድህነታቸውን ፍጹም ለማድረግ። መጽሐፍ ቅዱስ የብዙ ልጆች አባት መሆን ከፈለጋችሁ አግቡ አይደለም የሚለው። እና ምንድን ነው የሚለው? ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኖረው። ስለምን ጠንቅ? በዝሙት ጠንቅ ተጠቅታችሁ ከእግዚአብሔር ጽድቅ እንዳትወጡ ቅድስናችሁን እንዳያሳጣችሁ አግቡ ነው የሚለው። አያችሁ፣ ንጽህናን ለመጠበቅ ቀዳሚውን ስፍራ ይወስዳል የሚለው ለዚህ ነው። ስለ ዝሙት ጠንቅ። እንደውም ዝቅ ይልና ብዙ ልጆችን መውለድ ከፈለጉ ያግቡ አይደለም የሚለው። እና ምንድን ነው የሚለው? ራሳቸውን መግዛት ባይችሉ ግን ምን ይበሉ? ያግቡ። አያችሁ፣ እግዚአብሔር ራሳ በላን ጠጣን፣ ተፈጥሯዊ ስሜታችን ተነሳሳብን ካላችሁ አግቡ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን ይላል። ራሳችሁን መግዛት ካልቻላችሁ አግቡ ነው የሚለው። ፔንሲዮን ለፔንሲዮን ዙሩ አይልም። አግቡ ነው የሚለው። እንደውም ምንድን ነው የሚለው? ሰይጣን እንዳይፈትናችሁ አግቡ ነው የሚለው። አንድ አባት ምን ይላል? የምንኩስና ሕይወትን መምራት ለማይችሉ ሰዎች ጽድቅን ዓላማ አድርገው እንዲኖሩበት የተሰራ ስርዓት ጋብቻ ነው የሚለው። መንኖ ጥሪት የለን፣ ትጋህ ሌሊት የለን፣ ተጋድሎ የለን። እና ምንድን ነው ያለን? ጋብቻ አለን። ጽድቅን እንድንፈጽም ከፈለግን አግቡ። ስለዚህ ዓላማው ምንድን ነው ከተባለ ጽድቅን መፈጸም ነው። ድህነታችንን ፍጹም ማድረግ ነው። እንደውም ቅዱስ አትናቴዎስ ሁለቱ የሕይወት መንገዶች ይላቸዋል፣ ምንኩስናና ጋብቻ የሕይወት መንገድ ነው። እድሜ ማምለጫ አይደለም። አንዳንዶች እድሜ ለማምለጥ ብለው ብቻ ያገባ አይደለም፣ ጽድቅን ለመፈጸም ነው። የቤተሰብን ለማስደሰት አይደለም፣ ጽድቅን ለመፈጸም ነው። አይደለም።
ዓላማው ጽድቅን መፈጸም ነው ወገኖቼ። ለምንድን ነው ጋብቻ ችግር የሚደርስበት? ከዚህ ዓላማ ያፈነገጠ እንደሆነ ነው። ጽድቅን ለመፈጸም እንደተጋባን ካላመንን እመኑኝ የጋብቻውን ዓላማ እናስተዋለን። ለዚህ ነው ዮሐንስ አፈወርቅ የትዳር አጋሮችን ሲመክር እንዲህ ይላል። ለዛሬ ሙሽሮችም እዚህ ውስጥ ላለን ላገባንም ላላገባንም ይሆናል ምክሩ። እሱን ተናግሬ ያበቃለሁ። እንዲህ ይላል፣ ገንዘብን አትሹ፣ የወላጆችንም ባለጠግነት አትመልከቱ፣ የትውልድ ቀየውንም ባለጠግነት አትዩ። እነዚህ ሁሉ ነገሮች ዋና አይደሉም ይላል። ገንዘብን አትሹ፣ የትውልድ ቀየውንም ባለጠግነት አትመልከቱ፣ የወላጆቹንም ባለጠግነት ስትፈልጉና ስትሹ አትኑሩ። እነዚህ ሁሉ ነገሮች ዋና ነገሮች አይደሉም። ገንዘብ ያስፈልጋል፣ እውነት አሰብ ዋና ነገር ግን አይደለም፣ አይደለም። አትሹ፣ አትፈልጉ፣ እነዚህ ነገሮች ዋና ነገሮች አይደሉም ይላል። ይቀጥልና ከትዳር አጋራችሁ ማየት ያለባችሁ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ልባምነትንና መልካምነትን ነው ይላል። አንቺ ሙሽሪት ሆይ ከባልሽ ይህን ፈልጊ፣ አንተ ደግ ባል ሆይ ከሚስት ይህንን ፈልግ። ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ልባምነትንና መልካምነትን ከፈለግ ሁል ጊዜ በትዳር ሰምሮልህ ትኖራለህ። ገንዘብን የፈለክ እንደሆነስ ገንዘብ ይመጣል ይሄዳል፣ እውነት አስብ። ይተረፋል ይከሰራል፣ እውነት አስብ። ይገኛል ይታጣል፣ እውነት አስብ። አየህ፣ ገንዘብን ማዕከል አድርገህ ከገባ የከሰረለት ትተኸው ትሄዳለህ፣ ትጥለዋለህ። የልደታ ሰሞን ትደሰትና 20 ምናምን ሲገባ ትነጫነጫለህ። ትዳርህን የሚወስነው ኪስህ እንጂ ልብህ አይሆንም። ለዚህ ነው ገንዘብን አትሹ። እንደውም ዮሐንስ አፈወርቅ ምን ይላል? ክርስቲያን ሆነ ሳለ ከትዳር አጋር ገንዘብ ለማግኘት ብለህ ወደ ትዳር ከምትገባ ምድር ተከፍታ ብትውጥ ይሻላል ይላል። ለዚህ ነው ብዙ ትዳሮች የሚፈቱት። ዓላማውን ሲስብ ጽድቅን፣ ቅድስናን፣ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ልባምነትን፣ ደግነትን እሻ እንጂ ሌላውን አትመልከት። የወላጆቹንም ባለጠግነት አትመልከት ይላል። የብረት አጥር ነው የምን አጥር ነው የሚባለው እኛ ግን የብረት አጥር ብለው ጀምረው የእሳት አጥር ሆነው የጨረሱ ስንቶች ናቸው። መከራ የሚበሉ በቃ እንደው ምን ያለ ባለጠጋ ነው ብለው ገብተው ማዲያት አውጥተው የጨረሱ ስንቶች አሉ። ባለጸግነቱ በጨመረ ቁጥር የሚስት ቁጥር የሚጨምር ስንት ሰው አለ። ግፈኛ ሸሚዝ እንደሚቀይረው ሚስት የሚቀያየር፣ የመኪና ጎማ እንደሚተነፍስበት ትዳሩንም የሚያተነፍስ ስንት ሰው አለ። ለዚህ ነው ገንዘብንም አትሹ ባለጠግነትንም አትመልከቱ። እናስ እግዚአብሔር አለው ወይ? ጽድቅን ይፈጽማል ወይ? ወደ ባለጠጋው ክርስቶስ ያደርሰኛል ወይ? መንግስተ ሰማያት G+ ምናምን ውስጥ ያስገባኛል ወይ? አይደለም፣ መንግስተ ሰማያት ያስገባኛል ወይ? ይህ ምንድን ነው የሚለው? እንደውም በጣም የሚደንቀው የትውልድ ቀየውንም አትመልከቱ ይላል። የት ሰፈር፣ የት ሀገር፣ የት መንደር አትበሉ። Local ነው ዲያስፖራ ነው አትበሉ ነው። በዚህ ዘመን ቋንቋን ተርጉሞ ቃል ሰምታችሁኛል? ሰምታችሁኛል? ዓላማው ይሄ ከሆነስ አሁን የዘረዘርኳቸውን ከሆነ አትጠራጠሩ፣ ያበቃል፣ ይፈታል። እንጠቅልለው። ደም ግባት እና ውበት ያስፈልጋሉ አያስፈልጉም? ቢሆን መልካም ነው። እውነት አሰብ ሰልካካነት ቢገኝ መጥፎ ነው። የቁጥር የስምንት ቁጥር ነው ስንት ቁጥር ነው የምትሉ ዋና ግን አይደለም። አያችሁ ነው አይደለም። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። ዘመን በሄደ ቁጥር ያረጃል፣ ይሸበሸባል፣ ቢለጠጥም ይፈርሳል። ነው አይደለም። በደመነች ጊዜ፣ ፊቷ በጣም በተሸበሸበ ጊዜ፣ ሰውነቷ በወየበ ጊዜ፣ መላላት በጀመረ ጊዜ ጥለት ይሄዳል። እሱን ካል ሌላ ቆንጆ ሲያስስ መከራ የሚበላው ይኸው የሳሎን የጓዳ የለቅሶ ቤት የሰርግ ቤት ሚስት ሲያስስ የሚኖረው ስንት ነው መከራውን የሚበላው? አያቸው። ይሄ ትኩረት አይደረግም። እሱን ትኩረት ካደረክ የሚጠፋ ነዋ። ቆይ ቆይ፣ እንደውም ዮሐንስ አፈወርቅ አስደናቂ ምሳሌ ይሰጣል። ንብ ናት ወይስ ዝንብ ናት በጣም ቆንጆ ብሎ ይጠይቃል። እስኪ ልጠይቃችሁ፣ ምን በወጣችሁ ግን እናንተን ማንከራተታችሁ? በእርግጠኝነት ዝንብ ናት ቆንጆ። ምክንያቱም ሙስሊም ናታ። እንደ ዛሬ ዘመን ሴቶች ለሞዴልነት ግንስ ማር የላትም። ያችኛዋስ መብረር እንኳን የማትችል፣ ስትነሳ የምትወርቅ የምትመስል፣ ድምጿ ሁሉ የሚጮህ፣ ምንም የማታምር ፉንጋ ትመስላለች። ግን ምን አላት? ማር አላት።
ማር አላት። ውበትን እየነቀፍኩ ደም ግባትን እየኮነንኩ አይደለም። ነፃ ነፍስን፣ ፈሪሃ እግዚአብሔርን፣ መልካምነትንና ልባምነትን ግን ተመልከቱ የሚለው ለዚህ ነው። ገንዘብ ይመጣል ይሄዳል፣ ውበት ይመጣል። ለዚህ እኮ ነው ቤተክርስቲያን አሁን ዛሬ ስታጋባቸው እዚህ ላይ አይደለም ያረፈችው። ማዕከላችን እሱ አይደለም። ጽድቅን፣ ቅድስናን፣ ባለጠጋውን እግዚአብሔር፣ ነፃ ነፍስ፣ ይሄ ካለ ትዳር ለዘላለም ይኖራል። ፍቅር ለዘውትር አይወድቅም ይላል እግዚአብሔር ቃል። አይወድቅም። ልጅ መውለድስ ማዕከል ነው? እሱም ማዕከል ሊሆን አይችልም። ለምን? የማህፀንን ፍሬ የሚሰጠው ማን ነው? እግዚአብሔር ነው። እውነት አሰብ ሊመጣ ይችላል፣ ላይመጣ ይችላል። እውነት አሰብ አፍሪካ ኢንሹራንስ ለዚህ guarantee አለው አለው። መድህን ኢንሹራንስ ፈርማቸዋል። እግዚአብሔር ካልሰጣት ምን ልታደርግ ትችላለች? እግዚአብሔር ካልሰጠው ከየት ሊያመጣ ይችላል? እውነት አሰብ ማዕከል አይደረግም። ሊመጣ ላይመጣ የሚችል እሱ ማዕከል አይደረግም። ለዚህ ነው መውለድ የምትፈልጉ አግቡ ሳይሆን ስለ ዝሙት ጠንቅ ራሳችሁ መግዛት ባትችሉ ሰይጣን እንዳይፈትናችሁ ምን በሉ ምን በሉ የሚለው ጥቂት ነገሮችን ነገርኳችሁ። የአዲስ ኪዳን የጋብቻ ክብር አሳዩአችሁ፣ ዓላማውን አሳዩአችሁ። ፈተና የሚገጥመው ምን ሲሆን ነው የሚለውን አስጎበኛችሁ። አንዳንድ ባሎች አሉ እንሰማለን እኮ አይደል? ዋት ወፍሪና እያሉ ለመታረስ እንኳን እድል የማይሰጣት፣ አጥሚት እንኳን እንዳትጠጣ የሚያደርጋት፣ ብትወፍር እኮ ሊተዋት እኮ ነው። እንዲህ አይነት ነገር አለ። የአዲስ ኪዳን ጋብቻ ክብሯ ልዩ ነው እና በዚህ ጋብቻ ውስጥ በዚህ ንጽሕና ውስጥ እንድንኖር እግዚአብሔር ይርዳል። እነሱንም እንዲያስፈጽማቸው ፈቃዱ ይሆንልን። እውነት በዚህ ዘመን ያሉ ወጣቶች እኔ ያስደንቁኛል። እንዲህ አይነትን ጋብቻ ፈቅደው ራሳቸውን ለእግዚአብሔር መስጠት። ጨሰ አቧራው ጨሰ ብለን ማጨስ አቅቶን መሰላችሁ? አንችልም። ፈገግ አለ እንደሚቻል በደንብ ያውቃል። ትተነው እንጂ እኮ ምን አንደኛ መሆን ያቅተን ነበር። ትተነው ነው እንጂ እኛ አንደኛ እንሆን ነበር። ግን ያጨሰናል። ለጊዜው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ እና በሰማይ ያስፈጽምልን እንዲህ ባለ ክብር። አሁን እኛ ሁሉ እዚህ የተሰበሰብነው ክርስቶስ ተዋህዷቸው ስላለ እግዚአብሔር ሲያከብራቸው እኛም አከበርናቸው። ለዚህ ነው ትከብራላችሁ። በዚህ ሕይወት ውስጥ ከመጣችሁ ትከብራላችሁ፣ ከክርስቶስ ጋር ደግሞ ትዋሃዳላችሁ። ይቆያል። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱስ ዮሴፍ የጻድቁ አባታችን የአቡነ ሀብተ ማርያም በረከት ረድኤት ከሙሽሮችም ከእኛም ጋር ይሁንልን። እኛም ወደዚህ ሕይወት ላልገባን በዚህ የቅድስና መንገድ እንድናልፍ እግዚአብሔር ይርዳል። ዓለም ተበላሽታለች፣ ወደ አስፈሪ መበላሸት ውስጥ ገብታለች። ማን እንደሚያወጣት ግራ ገብቷታል። ከዚህ መዓት ግን ብዙዎችን እንዲያወጣልን ፈቃዱ ይሁንልን። አሜን።